ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ መጽሐፍ ቅዱስ ላይ አንድ አይኑ የታወረውን ከልጅነቱ ጀምሮ ሲወለድ ጀምሮ አይኑ የታወረውን ሰው በማንሳት በሕይወታችን ላይ በነገራችን ላይ ደግሞ እግዚአብሔር ከእኛ ጋር ያለው ነገር እንዴት ነው፣ ሕይወታችንና እግዚአብሔር እንዴት ነው የሚለውን ለማየት እንሞክራለን። የዮሐንስ ወንጌል ምዕራፍ 9ን ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ በነገረ ስጋዌው ላይ ወይም ደግሞ በስጋ ወራት በስጋ ዘመን ላይ ወደ ተለያዩ ሀገራቶች እየሄደ ፈውስን አድርጓል፣ ምሕረትን አድርጓል፣ ድህነትን አድርጓል፣ አስተምሯል፣ የተለያዩ ነገሮችን አድርጓል። አሁን ደግሞ በመንገዱ ላይ በሚወርድበት በሚሄድበት ሰዓት ላይ አንድ የተመለከተው ነገር ነበረ። ይህም የተመለከተው ደግሞ ገና ሲወለድ ጊዜ ጀምሮ አይኑ የታወረ ወይም ደግሞ ማየት የማይችል የነበረውን ሰውን እንመለከታለን። እንግዲህ ይህንን ሰው ሲመለከተው እርሱ ድህነትን ሊያደርግለት ምሕረትን ሊያደርግለት ያስብና ያወጣ ያወርድ ነበረ። ነገር ግን አብረውት የነበሩት ደቀ መዛሙርት ጥያቄን ማንሳት ጀመሩ። እነርሱ ያነሱት ጥያቄ ምንድን ነው? አይኑ የታወረው ገና ከሚወለድበት ጊዜ ጀምሮ ገና ከዛን ጊዜ ጀምሮ አይኑ እንደዚህ የሆነው ወይ እሱ ኃጢአት አለበት ወይ ደግሞ ወላጆቹ ኃጢአት አለባቸው የሚል ነበር። ስለዚህ ጌታችንን መድኃኒታችንን ኢየሱስ ክርስቶስን የጠየቁት ጥያቄ ይህንን ነበረ። ይህ ሰው አይኑ የታወረው በእርሱ ኃጢአት ነው ወይስ ደግሞ በወላጆቹ ኃጢአት ነው የሚል ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አንድ ልዩ መልስን መለሰላቸው። በእርሱም ኃጢአት ወይም በወላጆቹም ኃጢአት አይደለም፣ የእግዚአብሔር ድንቅ ስራ እንዲታይበት የእግዚአብሔር ድንቅ ስራ እንዲመሰከርበት ነው እንጂ እርሱም ወላጆቹም በሰሩት ኃጢአት አይደለም ብሎ ተናገረ። እንግዲህ ምናልባት በሕይወታችን የተለያዩ መጥፎ ነገሮች ሲገጥሙን፣ ምናልባት ከልጅነታችን ጀምሮ ስኬታችንን ነገራችንን ያሳወሩብን ነገሮች ሊኖሩ ይችላሉ። እነዚህን ሁሉ ስናይ እግዚአብሔር ከኛ ርቆ ሰይጣን ዲያብሎስ ቀርቦ ደግሞ እግዚአብሔር እንደተወን አድርገን የምናስባለን። ነገር ግን ይህ ማለት እንዳልሆነ ይህ አይኑ የታወረ ሰው በትልቁ ትልቅ ምሳሌያችን ነው። ይህም ማለት ምንድን ነው? በነገራችን በሕይወታችን በተለያዩ ነገሮች ላይ ክፉ ነገሮች ቢመጡ፣ አንዳንድ ያልጠበቅናቸው ነገሮች ቢከሰቱ ይሄ ማለት እግዚአብሔር ርቆን ነው፣ ይሄ ማለት እግዚአብሔር ከኔ ጋር ስለሌለ ነው ብለን እንድናስብበት ሳይሆን ምናልባት አትርፎ በሚሰጠን ምናልባት ከነገሩ በኋላ በሚባርከን ነገር እግዚአብሔርን አብዝተን የምናመሰግንበትን መንገድ እያስኬደን ለሚሰጠን ለነገው በረከትና ጸጋ ደግሞ ዛሬ ላይ ያዘጋጀን እንደሆነ ልናስብ የሚገባን እንደሆነ ወይም ደግሞ እንደዛም ደግሞ ሆነን እንድንጠብቅ ስለሆነ ያንን እንድናስብ ያደርገናል። ለዚህም ነው ይሄ ሰው አይኑ ታውረዋል። ከልጅነቱ ጀምሮ አይኑን ማየት አይችልም። ያዩት ሰዎች፣ ጎረቤቶቹ ሁሉም ከንፈር ይመጡበታል፣ ወይም ደግሞ የሚያሳዝን ሰው ነው፣ ምናለ አይኑ በበራለት፣ ምናለ ደግሞ ደህና በሆነ እያሉ ይላሉ። ነገር ግን ከእሱ ጋር ከኢየሱስ ክርስቶስ ጋር የመጡት ደቀ መዛሙርት ራሱ ሳይቀሩ ይህ ሰውማ አይኑ የታወረው በወላጆቹ ነው፣ ይሄማ አይኑ የታወረው ደግሞ በራሱ ኃጢአት ነው ብለው ያስቡ ነበር። ስለዚህ በሕይወታችን ውስጥ በየትኛውም ከባድ ነገር ውስጥ፣ በየትኛውም ክፉ ነገር ውስጥ፣ በየትኛውም መውደቅ ውስጥ ብናልፍ እግዚአብሔር ከኛ ጋር ሳይኖር ቀርቶ ሳይሆን እግዚአብሔር ነገ በሚሰጠን ነገር፣ እግዚአብሔር ነገር በሚባርከን ነገር ድንቅነቱን ኃያልነቱን የምንመሰክርበት የሚያስተምርብን መሳሪያዎቹ ልንሆን ስለምንችል እግዚአብሔርን ደጋግመን ልናመሰግን ይገባል። ምናልባት ይህንን ስንል ብዙ ሰዎችን እያነሳን ማየት እንችላለን። በመጽሐፍ ቅዱሳችን ላይ በባለጠግነቱ የሚታወቀው፣ ብዙ ሰዎችን በመርዳት የሚታወቀው፣ በማቀበል ሌሎችን ደግሞ በማስደሰት የሚታወቀውን ኢዮብን ማንሳት እንችላለን። እርሱ ብዙ ጸጋ ነበረው፣ ብዙ በረከት ነበረው። ምናልባት ሲወራ እየተጋነነ የሚመስል ያህል በረከት ነበረው፣ ጸጋ ነበረው። ነገር ግን ይህንን ሁሉ ነገሩን በአንድ የሚያጣበት አጋጣሚ መጥቶ ነበር። ይህንን ሁሉ ጊዜ ግን እግዚአብሔርን እያመሰገነ እግዚአብሔርን ከፍ ከፍ እያደረገ ይቆይ ነበረ። እንደውም ባዶ እጄን ነው የመጣሁት፣ እንደውም ደግሞ ባዶ ገላዬን ነው የመጣሁት፣ እንደዚህ ሆኜ እመለሳለሁ፣ እንደዚሁም ሆኜ ደግሞ ወደ እርሱ እሄዳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለ ያመሰግን ነበር። ነገር ግን በጥቂቱ የታመነ በጥቂቱም ደግሞ የሚያመሰግን ስለነበር እግዚአብሔር አምላክ በብዙ ሾሞት ከፍ ብሎ ደግሞ ብዙ በረከቶችን የተመለከተ ሰው መሆኑን እናስባለን። ምናልባት ደግሞ ያጣነው እኮ ልጅ ሊሆን ይችላል። ሁለቱንም ሐናዎች መመልከት እንችላለን። የሳሙኤል እናት የሆነችውን ሐናን ብንመለከት ቤተ መቅደስ ሄዳ ስትጸልይ ካህኑ ከውስጥ ሆነው ሲመለከቷት ይህቺ ሴት መጠጥ ጠጥታ ሰክራ ይሆን እንዴ ብለው ካህኑ እስከሚያስቡ ድረስ ራሷን በደንብ እያንገላታች ራሷን በጣም ዝቅ እያደረገች እግዚአብሔርን ትጠይቀው ነበረ። እኔ እኮ መጠጥ ጠጥቼ አይደለም፣ እኔ እኮ የሚያሰክር ነገርን ደግሞ ተጎንጭቼ አይደለም፣ ነገር ግን እግዚአብሔርን የምለምነው እግዚአብሔርን የምጠይቀው ነገር ስላለ ነው እያለች ታቀርብ ነበር።
እመቤታችን የቅድስት ድንግል ማርያምንም ደግሞ እናት ሐናን ስንመለከት ልጅ ከማጣቷ የተነሳ ሐሳቧ፣ ጸሎቷ ደግሞ እንዲሟላ በጣም ከመፈለጓ የተነሳ በመንገድ ላይ ስትሄድ የምታያቸው አዕዋፋት ራሷን እንዲያስቀኗት ወይም ደግሞ እነርሱን ስታይ ራሷን እንድትፈትን ደግሞም እግዚአብሔር እንድትጠይቀው ያደርጋት ነበረ። ለዚች ለማታስበዋ ለዚች ደግሞ ወፍ ልጆችን የሰጠ አምላክ እኔን በፍሬ መባረክ ይከብድሃል፣ ለእኔ ደግሞ ማድረግ እንዴት ነው እያለች ሐና ትጠይቅ ነበር። ስለዚህ ምናልባት በእንደዚህ አይነት ማጣቶች ውስጥ ልንሆን እንችላለን። ምናልባት በዙሪያችን የሆኑ ሰዎች እነዚህ ኃጢአተኞች፣ እነዚህ በደለኞች እያሉ ሊሆን ይችላል። ሐና በልጅ ባለመባረኳ ምክንያት ጎረቤቶቿ፣ የሀገሩ ሕዝብ ሁሉም የሚጠይቀው ነገር ነበረ። እነርሱም ኃጢአት ቢኖርባቸው ነው፣ በደል ቢኖርባቸው ነው፣ ኢያቄምም የሆነ ነገር ቢያደርግ ነው እንጂ ልጅን እግዚአብሔር አይከለክልም፣ በረከቱን ደግሞ ይሰጣቸው ነበር እያሉ ይናገሩ ነበር። ነገር ግን አንዳንዴ ትዕግስት መጨረሻዎች ፍሬዎቻቸው እጅግ በጣም ያማሩ ናቸው፣ እጅግ በጣም ግሩም ናቸው። ስለዚህ እነዚህ የተጨነቁ ሐናና ኢያቄም ትላንት ሲሰደቡ ነበረ፣ ትላንት ሲገፉ ነበረ። ነገር ግን እግዚአብሔር ወደ እነሱ ቀርቦ የሰጣቸው መባረኪያ ለአንድ ቀን ብቻ የሚሆን አይደለም፣ በዘመናት የምንከፍለው ብቻ አይደለም። ነገር ግን ትውልድ ሁሉ በየዕለቱ እየመጣ ትውልድ ሁሉ ሲቀያየር ብፅዕት የሚሏትን ልዩ የሆነችውን እመቤታችን ቅድስት ድንግል ማርያም እንድትወለድ ሆነች። ስለዚህ እነርሱ ያሰቡት ለራሳቸው ነበረ። እነርሱ ያሰቡት ራሳቸው ለሚያገኙት ትልቁ መባ ወይም ራሳቸው ስለሚያገኙት ከእግዚአብሔር ስለሚሰጣቸው ልጅ ነበር። ነገር ግን ለእነርሱ ብቻ ልጅ የምትሆን አይደለችም። ለዓለምም ደግሞ እናት የምትሆን እመቤታችን ቅድስት ድንግል ማርያም ተወለደች። ሐና የሳሙኤል እናት ደግሞ ልዩ የቤተ መቅደሱን ሰው ሳሙኤል ተሰጣት። ሳሙኤልንም ደግሞ እንደዚሁ ወለደች። ኢዮብንም ደግሞ ዳግም በጸጋው ዳግም በበረከቱ ተጎበኘ፣ ዳግም ከፍ ብሎ ተቀመጠ። ስለዚህ በሕይወታችን በየትኛውም ክፋት ውስጥ፣ በየትኛውም መውደቅ ውስጥ፣ በየትኛውም ደግሞ መጥፋት ውስጥ ብንሆን፣ ሰዎች ቢያሟርቱብን፣ ሰዎች በዙሪያችን ሆኖ ቢናገሩ፣ ሰዎች በዙሪያችን ሆኖ ልዩ ልዩ ነገርን ቢናገሩ፣ ነገር ግን እግዚአብሔር ርቆን እግዚአብሔር ከኛ ደግሞ ተለይቶ ሄዶ እንደሆነ ከማሰብ ይልቅ ቆም ብለን እግዚአብሔር ድንቅ የሆነውን ስራውን ሊገልጽብን፣ ድንቅ የሆነውን ነገር ደግሞ ሊያደርግብን እንደሆነ በማመን እግዚአብሔርን እያመሰገንን እርሱን ብቻ መጠየቅ እንዳለብን እነዚህ ሰዎች አስተማሪዎቻችን ናቸው። ስለዚህ ይሄ አይነ ስውር ሰውን ሲመለከቱ ወላጆቹ ወይም ደግሞ እሱ ኃጢአት አለበት አሉ። እርሱ ግን የእግዚአብሔር ስራ የሚገለጽበት የእግዚአብሔር ስራ ከፍ የሚልበት ስለሆነ ነው እንጂ እሱም ወላጆቹም ኃጢአት ሰርቶ አይደለም ብለው ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ መለሰላቸው ማለት ነው። ይህን ከመለሰላቸው በኋላ በአፈሩ ላይ ምራቁን እንትፍ አለ እና ጭቃም አደረገ ይላል። ስለዚህ እሱን የተፋውን ምራቁን ጭቃም አደረገ፣ እንዲሁም ደግሞ በዚህ ሰው አይኑ ላይ ቀባው። ከዛም በኋላ ሄደህ ደግሞ በሰሊሆም መታጠቢያ በውሃው መታጠቢያ ሄደህ ደግሞ ታጠብ አለው። ይህም ሰው ብርሃን ሆነለት፣ ተመለከተ። ይህ ሰው ከትላንትና ጀምሮ ከዘመናት በፊት ከዓመታት በፊት አይኖቹ እያዩ ያልነበሩ ለመጀመሪያ ጊዜ ብርሃንን የተመለከተ፣ ለመጀመሪያ ጊዜ በዙሪያው እየሄዱ ከንፈራቸውን ሲመጡ የነበሩትን፣ ሲገረሙበት የነበሩትን፣ በዙሪያው የሆኑ ብዙ ነገሮች ሲሉ የነበሩትን ሰዎች ተመለከተ። የቆመባትን የሚለምንባትን ቦታ በአይኑ ማየት ቻለ። ይህ ነገር ሁሉ ሲሆንለት ግን ትላንትና ምን ነው በሆነለት፣ ትላንትና ደግሞ ምን ነው ይህንን ባገኘ ሲሉት ብዙዎች የነበሩት በሙሉ ሀሳባቸውን ተለወጠ። አሁን መገረም ጀመሩ። ጎረቤቶቹ ተነሱ። ይሄ ሰውማ ትላንት አይነ ስውር የነበረው አይደለም። ይሄ ሰውማ ትላንትና ማየት የማይችለው ሰው አይደለም። እንደውም ሌላ እሱን የሚመስል ሰው መጥቶ ነው እያሉ መናገራቸውንም ቀጠሉ። ስለዚህ ምናልባት አንዳንድ የስኬታችን ጫፍ ላይ ስንደርስ፣ ምናልባት አንዳንድ የምናስበው ነገር ላይ እየደረስን ስንመጣ ከሩቅ ሳይሆን ከአጠገባችን ያሉ ሰዎች ከነገራችን ላይ ሊያፈናቅሉን፣ ከነገራችን ላይ ሊገፉን የሚችሉበትም አቅም እንዳለ እንደዚሁ በዚህ መማር እንችላለን። ስለዚህ ጎረቤቶቹ እንዲህ ማለት ጀመሩ። እጅግ በጣም ተገረሙ። ማን ነው ዓይንህን እንዲህ ሊያበራልህ የቻለው? ማን ነው? እንዴት ነው ይህንን የቆየውን ማየት የማይችለውን ዓይንህን እንዲያይ ያደረገው ብለው መጠየቅ ጀመሩ። እርሱም ደግሞ ያስረዳቸው ነበረ። በጭቃውም ላይ ምራቁን እንትፍ አለ፣ ዓይኖቼንም ቀባ፣ በሰሊሆምም ሄጄ እንድታጠብ ነገረኝ እያለ ይነግራቸው ነበር። ነገር ግን ሊያምኑት አልቻሉም ነበረ። እንደውም ከነሱ ከጎረቤቶቹ ጋርም ደግሞ የተጨመሩ አንዳንድ ምቀኞች እንደውም እኛ የምንጠይቅህን ነገር እየመለስክ አይደለም፣ አሁን ወደ ፈሪሳውያኖቹ ወደ ጸሐፍቱ የመንግስትነት ድርሻ ወዳላቸው ሰዎች ይዘን ሄደን እነርሱ እዛ እየመቱ እነርሱ እዛ እያገላቱ ሲጠይቁ እውነቱን ትናገራለህ፣ ይህንን ከየት እንዳመጣው የምን መተት የምን ደግሞ ምትሃት ነው ብለው ይዘውት ደግሞ ወደ ፈሪሳውያንና ወደ ጸሐፍትም ሄደው ነበረ። እነርሱ ጋርም ሲሄድ ይህ ነገር አስገራሚ ነው። በአይሁዳውያን ዘንድ እንደዚህ አይነት ነገር ታይቶም ተሰምቶም አይታወቅም። ደግሞ ልዩም የሚያደርገው ነገር ምናልባት ከዕለታት አንድ ቀን አይኖች የበራ እንኳን ቢላቸው ሊያምኑ ይችላሉ። ግን ደግሞ ጭቃ ላይ ምራቁን እንትፍ ያለ፣ ትላንት ሲከሱት የነበሩት የአይሁዳውያን ንጉሥ እያሉ የሚያሾፉበት የነበሩት ኢየሱስ ነው ደግሞ ይህንን ያደረገውና ምትሃት ነው፣ ይህ ነገርማ የሆነ አስማት ነው ብለው አሁንም ተጨነቁ ማለት ነው። ለፈሪሳውያንም ይህንን ነገር ነገራቸው። እርሱ ወደ እርሱ እንደመጣ ደግሞም በአፈሩ ላይ ምራቁን እንትፍ እንዳለ አይኖቹንም እንደቀባቸው አይኖቹንም ደግሞ ቀብቶ በሰሊሆም መታጠቢያ በውሃም ዳር ሄዶ እንዲታጠብ እንደነገረው እንደዚሁ ነገራቸው፣ አስረዳቸው። ይህ ነገር ግን ሊያምኑበት አልቻሉም ነበር። እጅግ በጣም የሚያስገርም ነገር ነው። ምክንያቱም ይሄ ምትሃት ታይቶ አይታወቅም። በአንድ ቦታ በአንድ ስፍራ ላይ ብቻ ሳይሆን በአይሁዳውያን አጠቃላይ የታየ ነገር አይደለም ብለው ተገረሙ። ስለዚህ መጠየቅ ጀመሩ። ጥያቄያቸውንም እንደውም የወሰዱት ወደዚህ አይኑ ታውሮበት ወደ ነበረው ሰው ወላጆች ነበር። እነርሱም ሲጠየቁ ወላጆቹም ደግሞ ፈሩ፣ ተሸማቀቁ። ለምን እውነቱን ቢናገሩ አይኑን ያበራለትን ደግሞ ሰው ቢመሰክሩ እነርሱም ፍርድ እንደሚጠብቃቸው ያውቃሉ። ስለዚህ አንድ ነገር ማለት ወደዱ። እርሱ ሙሉ ሰው ነው፣ ራሱ መናገር ይችላል። እርሱ ራሱ የሆነለትን ነገር ማውራት ስለሚችል ራሱንም ደግሞ ጠይቁት ብለው አሳልፈው ሰጡ። ምናልባት በጣም አጠገባችን ያሉ ሰዎች ሊሆኑ ይችላሉ። ምናልባት በጣም ከኛ ጋር የሆኑ ደህንነታችንን፣ ድህነታችንን፣ ማንነታችን እንዲስተካከል የሚፈልጉ ብዙ ሰዎች ሊሆኑ ይችላሉ። ነገር ግን በአንዳንድ ነገር ተገድበው የእኛን ደህንነት፣ የእኛን ደስታ፣ የእኛን መልካም ነገር የማይመሰክሩባት ደቂቃዎች ሊመጡ ይችላሉ። ስለዚህ ወላጆቹም እንደዚሁ አሳልፈው ሰጡት። እሱ ሙሉ ሰው ነው። ራሱ ስለ ራሱ መመስከር ይችላል። ራሱ ስለ ራሱ መናገር ይችላል። እርሱን ራሱን ጠይቁት ብለው እንደዚሁ አሳልፈው ሰጡ። ስለዚህ አሁንም እሱ ጋር ተመልሰው መጡ። አሁንም ደግሞ ጠየቁት። አንተስ ደግሞ ይህንን ያደረገልህ ሰው ምንድን ነው ብለህ ታስባለህ? እንደነርሱ ሐሳብ በጥንቆላ ውስጥ ያለ ሰው እንዲላቸው፣ እንደነርሱ ሐሳብ ደግሞ በብዙ ሌላ ነገር ውስጥ ያለ ብለው እንዲነግራቸው ነው የፈለጉት። ግን እርሱ ነቢይ ነው ብሎ ተናገረ። እዚህ ጋር እጅግ በጣም የሚያስገርም ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን፣ እኛን ለመፈወስ፣ እኛን ደግሞ በመልካም ነገር ውስጥ ለማቆም እኛ ለእርሱ ያለውን እምነት እስከምናስተካከል ብቻ እኮ አይጠብቀንም። ይህ በዚህ በዮሐንስ ወንጌል ላይ ያለው ይሄ ሰው እጅግ በጣም የሚያስተምረን ነው። ምክንያቱም እርሱ ገና ነቢይ ነው እያለው ነው። እርሱ ገና አምላክነቱን ወይም ደግሞ ያ ኢየሱስ ከእሱ ጋር የቆመው መልካሙ ደጉ ሰው እንደሆነ አላወቅም ነበር። ደጉ አምላክ እንደሆነ አላወቅም ነበር። ስለዚህ እሱም ነቢይ ነው ብሎ መናገር ጀመረ። ነቢይ ነው ብሎ መሰከረ። ስለዚህ በሕይወታችን በየትኛውም አጋጣሚ ውስጥ ሁሌ የሚያስተምረን አንድ ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን፣ እኛን ደግሞ ለመያዝ፣ እኛን ደግሞ ለመባረክ፣ እኛን ደግሞ ለማቆም የነገሮች መስፋት የነገሮች መጥበብ እንደማይገድበው በዚሁም ደግሞ ያሳየበት። ስለዚህ በየትኛውም አጋጣሚ ውስጥ ይሄ አምላካችን ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለመርዳት፣ እኛን ለመባረክ፣ እኛን ደግሞ ካለንበት ደዌ ለመፍታት እርሱን ገና ቀድመን እስከምናምነው ድረስ ብቻ አይጠብቀን። ገና ስለ እርሱ እኮ ማንነቱን ሳንመሰክርለት እርሱ ግን እኛን የኋላ ታሪካችንን ያስተካክልልናል። ዮሐንስ ወንጌል ላይ ያለው ዕውሩ ሰው የሚነግረን ነገር ይህ ነው። እርሱ ነቢይ እያለው ገና ነቢይ ነው እያለ እየመሰከረ አምላክነቱን ሳይናገርለት እርሱ ግን ዓይኖቹን አብርቶለት ነበር። ስለዚህ እሱም ይሄንን ተናገረ። ፈሪሳውያን ደጋግመው ጠየቁት። እንደውም ይሄ ዓይኑ ታውሮ የነበረውም ሰው አሁን ነገርኳችሁ፣ ይህንን ነገር እንዴት ታውቃላችሁ? ይህን እንዴት ነገር ልትረዱት ከበዳችሁ? እየደገምኩኝ እየነገርኳችሁ ነው ብሎ መናገሩን ቀጠለ ማለት ነው። ይህ ነገር ሁሉ ሲሆን ሊያምኑት አልቻሉም። ስለዚህ አውጥተው መጣል አለባቸው። ስለዚህ ካሉበት ቦታ ላይ እንዲወስዱት መናገር አለባቸው። ምክንያቱም እርሱም ደጋግሞ የሚናገረው ይህ ዓይኑን ስላበራለት ሰው ነው። ይህንን ዓይኑን ስላስተካከለለት ሰው ነው እየመሰከረ እየተናገረ ያለው። ስለዚህ አውጥተው እንዲጥሉት ከነርሱ ፊት ፈቀቅ እንዲል አዘዙ ማለት ነው። ስለዚህ ተነስተው ይዘውት ወጥተው ልክ ሲጥሉት ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ተመለከተ፣ ይህንን አየ። ስለዚህ እሱም ደግሞ የጠየቀው ነገር ነበረ። ወልደ አብ የሆነው ወይም ደግሞ ወልደ ማርያም የሆነው እርሱን ኢየሱስ ክርስቶስን ያምንበት ዘንድ ያውቀው ዘንድ ከእርሱም ደግሞ መጠጋት እንዳለበት እንደሚያውቅ እርሱ ጠየቀው። ይህንን ሲለው ልዩ የሆነ መልስ ነበር። ይህን ዓይኑ የታወረው ሰው የነበረው ብርሃንን ደግሞ የተደረገለት ሰው የመለሰው ነገር አምነው ዘንድ እርሱ ወዴት አለ ብሎ ጥያቄን ጠየቀ። ብዙዎቻችን የምናምነውን ነገር አናውቅም። ብዙዎቻችን እምነታችን ማን ጋር እንደሆነ አናውቅም። ብዙዎቻችን እምነታችን በየትኛው ነገር ውስጥ ነው ያለው ብርሃን የሚሆንልን፣ የሚያበራልን፣ ከፍ ከፍ የሚያደርገን አምላክ የት ነው ያለው? በምን ቦታ ነው ያለው የሚለውን ነገር ብዙ ጊዜ አንረዳም። ምናልባት አንዳንድ ስሞች ተደጋግመው ስለተጠሩ በቃ እዛ ነው እንዲህ ያለው ብለን እንድንኮበልል ሊያደርገን የሚችል ቦታ ሊሆን ይችላል። ምናልባት ያውቁታል ብለን የምንገምታቸው ሊሆኑ ይችላሉ። ነገር ግን እውነት ያለችበት፣ እውነት የተቀመጠችበትን ነገር ተረድተን ወደዛ የመሄዳችን ነገር እጅግ በጣም አነሳ ነው። ስለዚህ አሁን አምነው ዘንድ ወዴት አለ ብሎ ጥያቄውን ጠየቀው። እርሱ ከፊትህ የምትነጋገርህ ነው፣ እርሱ ከፊትህ ሆኖ የሚነጋገርህ ነው ብሎ መለሰለት። ምናልባት ጌታችን መድኃኒታችን ኢየሱስ ክርስቶስ ሕይወታችንን እየጎበኘልን፣ ሕይወታችንን እየባረከልን፣ በጸጋ በበረከት ከፍ ከፍ እያደረገ አጠገባችን ሆኖ ነገራችንን እያስተካከለልን እግዚአብሔር እኮ ከኛ ጋር የለም ያልንባቸው ብዙ ደቂቃዎች ሊኖሩ ይችላሉ። አጠገባችን ሆኖ እየተነጋገረን፣ አጠገባችን ሆኖ ጸሎታችንን እየሰማን እያደረገልን፣ ሁሌም አጠገባችን ሆኖ ደግሞ እኛን እያገዘ ነገር ግን እርሱ አይሰማኝም ከኔ ጋር የለም ያልንባቸው ብዙ ገጠመኞች ሊኖሩ ይችላሉ። ልክ እንደዚሁም ደግሞ ይህ ዓይኑ ታውሮ የነበረው ሰው አጠገብ ሆኖ እያዋራው ግን ደግሞ አላወቀው። ስለዚህ የት ነው አምነው ዘንድ እርሱ ወዴት አለ? አምነው ዘንድ እርሱስ ደግሞ የት ነው ያለው ብሎ ጥያቄ ጠየቀ። ይህንንም ደግሞ መልሱን ሲመልስለት ይህ የሚያወራ ይህ ደግሞ ካጠገብ ያለው እርሱ ነው ብሎ መለሰለት። ስለዚህ ብዙዎቻችን ወዴት እንዳለ አናውቅም። ምናልባት ብዙዎች ኦርቶዶክሳዊ ቤተክርስቲያንን ለመናገር ኦርቶዶክስ ቤተክርስቲያንማ ኢየሱስ ክርስቶስን አታውቀውም፣ ኦርቶዶክስ ቤተክርስቲያንማ ኢየሱስን አትሰብክም የሚሉ ብዙዎች አሉ። ምክንያቱም እናንተ ኢየሱስ ሲባል ያማችኋል፣ ኢየሱስ ሲባል ደግሞ ይገርማችኋል የሚሉንም ብዙ አሉ። አንድ ነገር ልብ ማለት አለብን። ኢየሱስ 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 ያለ ሁሉ ኢየሱስን ያውቀዋል ማለት አይደለም። ምክንያቱም ሲያንገላቱት ሕመምን ሲያበዙበት የነበሩት አይሁዳውያን ራሱ ኢየሱስ ሆይ አንተ አምላክ ከሆንክ ራስህን አድን እያሉ ኢየሱስን ሲጠሩት ነበር። በመስቀል ስር ግን ደግሞ በፍቅር የቆመችው እመቤታችን ቅድስት ድንግል ማርያም እነ ዮሐንስ በመስቀል ስር ሆኖ በፍቅር ነበረ ክርስቶስን ኢየሱስ ሆይ አሰቃዩ፣ እንዲህ አደረጉ እያሉ ሲናገሩ የነበሩት። ከዚህም አልፎ እነ ዮሴፍ እነ ኒቆዲሞስ በአዲስ መቃብር ማሳረፍን ሲወዱ፣ እነዛ ይሁዳውያን ግን ስጋውን ደግሞ ሌላ ነገር ሊያደርጉት ደግሞ ድጋሚ በዛም ሊቀጡት ይፈልጉ ነበር። ስለዚህ ይህቺ ኦርቶዶክሳዊት ቤተክርስቲያን የምትሰብከው ኢየሱስ እመቤታችን ቅድስት ድንግል ማርያም ከመስቀል ስር ሆና እንደጠራችው ነው። ይህቺ ቅድስት ቤተክርስቲያን የምትሰብከው ኢየሱስ ኒቆዲሞስና ዮሴፍ በአዲስ መቃብር ውስጥ እንዳኖሩት በሁላችንም ኦርቶዶክሳውያን ልብ ውስጥ የተቀበረውን ይህ ልዩ መድኃኒት የሆነውን ኢየሱስን ነው። በዚህ ብቻ ደግሞ አያበቃም። እነርሱ ኒቆዲሞስና ዮሴፍ በመቃብር ያዋሉት ኢየሱስ በትንሣኤ ደግሞ እንደተነሳ ሁሌም ደግሞ በልባችን ያለው ይህ መድኃኒት፣ በልባችን ያለው ደግሞ ይህ ኢየሱስ ሁሌም የሚሰበክ፣ ሁሌም ደግሞ ከልቦናችን በብርሃንና በመልካም መዓዛ የሚወጣ ኢየሱስ ነው። ስለዚህ ይህቺ ቤተክርስቲያን ተንቃ ተብላ ከምትጠራው ናዝሪት የተገኘውን ያኛውን ደገኛውን ኢየሱስ ክርስቶስን የምታውቅና እርሱንም ደግሞ የምትሰብክ ናት። ስለዚህ ልንሳሳት አይገባ። ስለዚህ እርሱ ወዴት አለ ካሏችሁ ከዚህ አለ። ብዙዎች ሃይማኖተኛነትና እምነትን አሁን ለማለያየት የማይጠቅም globalization ን ወደዚህ ቤተክርስቲያን ውስጥ ለማስገባት የሚሰሩ ብዙዎች አሉ። ይህ ማለት ምን ማለት ነው? ይሄም ሃይማኖተኛነት ነው፣ እምነት ደግሞ የተለየ ነው እያሉ ሊለያዩ የሚፈልጉ ብዙዎች አሉ። ግን አንድ የምናውቀው ነገር አለ። እምነት አለኝ የሚል ሃይማኖት ይኖረዋል። ያመነበት ይህንን ኃይል ያለው ይህንን ያደርጋል ያለው እግዚአብሔርን ደግሞ ለነዚህ ነገሮች ደግሞ ኃይል አለው፣ ለነዚህ ነገሮች ሁሉ ፈጣሪ ነው፣ ለነዚህ ነገሮች ደግሞ መቆሚያ ነው ብሎ ሲናገርና ሃይማኖት ሲልም ደግሞ እንዲሁ እምነት ስላለው ነው፣ ከእምነት የጎደለ ስላልሆነ ነው። ይህንን በደንብ አውቀን ልንረዳው የሚገባን ነገር ነው። እርስ በርስ ተበታትኖ የክርስቲያኖች አንድነት ስለ እግዚአብሔር መሰብሰብ ቀርቶ በራስ ደግሞ አምናለሁ በሚሉ በማይጠቅሙ ነገሮች ለመበተን ነው እንጂ እውነት እምነት በሞላባቸው ልቦች የሚነገሩ ንግግሮች አይደሉም። ስለዚህ ትክክለኛው ኢየሱስ ወዴት አለ? እርሱን ልናምነው እንፈልጋለን። እርሱስ ደግሞ ወዴት ነው ያለው ብለን ልንጠይቅ ይገባል። ከዛም ደግሞ ወዴት እንዳለ ይነገረናል። ወዴትም ደግሞ እንዳለ እናውቃለን። እየተነጋገርነው ያላወቅነው ብዙዎች ስላለን፣ ካጠገባችን ቆሞም ደግሞ የት እንዳለ የማናውቅ ብዙዎች ስላለን ማለት ነው። ስለዚህ ይሄ ዕውሩ የነበረው ሰው በብርሃን ተጎብኝቷል። ያዳነውን ደግሞ በደንብ አያውቀውም። አሁን ግን በደንብ ተዋወቀው። በደንብ ደግሞ ወደ እርሱ ቀረበ። ኢየሱስንም ደግሞ አወቀ። ይህንን ሁሉ ሲደረግ ደግሞ አሁንም ፈሪሳውያን፣ አሁንም አይሁዶች ቆመው ይመለከቱ ነበር።
የሚመለከቱበትን ምልከታ ይህ ሰው ምን እያደረገ ነው? እንደውም ልንከሰው ይገባል። በሰንበት ነው ይህንን ምሕረት ያደረገው፣ በሰንበት ነው ይህንን ነገር ያደረገው እያሉ እርሱንም ደግሞ ያስቡ ነበር። ስለ እርሱም ደግሞ ይነጋገሩ ነበር። ግን ደግሞ አሁንም ይነግራቸው ነበር ብዙዎች የታወሩ እንዳሉ፣ ብዙዎች ብርሃን እንደሚያስፈልጋቸው፣ ብርሃን ደግሞ ያላቸው ደግሞ ብዙዎች መታወር ያለባቸው እንዳሉ ብሎ ይነግራቸው ነበር። አሁን ይጨነቁ ጀመር። እየሰደበን ነው እንዴ? እየተናገረን ነው? እኛ እውሮች ነን እንዴ? እያሉ መጠየቅን ጀመሩ። ይህንንም ለእርሱ አቀረቡለት። እናንተ ብርሃን ያላችሁ ይመስላችኋል፣ ግን ብርሃን የላችሁም። ያልታወራችሁ ይመስላችኋል፣ ግን ደግሞ ታውራችኋል። በምድር በኃጢአት ታስራችኋል፣ ለዘላለም አብሯችሁ የሚዘልቅ ኃጢአት ውስጥ ነው ያላችሁት እያለ መልስንም ደግሞ ይመልስላቸው ነበር። ስለዚህ ሳናውቀው አይኖቻችን ታውረው የልቦና አይኖቻችን እንደዚሁ ጨልመው ከእግዚአብሔር የራቅንባቸው ብዙ መንገዶች አሉ። ከእግዚአብሔር ቤት የራቅንባቸው፣ ከእግዚአብሔር ቤት የቆምን የወጣንባቸው ብዙ ነገሮች አሉ። ከእነርሱ ሁሉ ልንመለስ ይገባል። የጠፋንባቸው ነገሮችን ሁሉ እግዚአብሔር ገላልጾ እንደሚያሳየን ልናውቅ ይገባል። ለዚህ ነው ቤተክርስቲያን ሁሌ የምትሰብከን የልቦናችን አይኖች እንዲበሩ፣ የልቦናችን አይኖች ሁሌ እንዲቀኑ። ቅዱስ ጳውሎስን በስብከቱ ላይ ብዙዎች ሲነገራቸው ከነበረው ይበልጥ የልቦናቸው አይን ደግሞ ሲበራ የነበራቸውን ነገር እየለየ ያሳያቸው ነበር። እየለየ ደግሞ ይመክራቸው ነበር። ስለዚህ ይህ አንድ አይኑ ታውሮ የተወለደ ሰው ሕይወታችንን በደንብ መስሎ ይነግረናል። ሕይወታችንን በደንብ መስሎ ያስቀምጥልናል። ስለዚህ ይህንን በደንብ ልናውቀው ይገባል፣ ልንረዳው ይገባል። በማንነታችን ውስጥ፣ በወጣትነታችን ውስጥ፣ በተለያዩ ነገሮች ውስጥ እግዚአብሔር ካጠገባችን አለ። ኢየሱስ ክርስቶስ ሁሌም ደግሞ ይረዳናል፣ ይባርከናል፣ ይቀድሰናል። ይህን ልንረዳ ይገባል። በነገሮች ውስጥ የምንቀያየረው፣ በነገሮች ውስጥ ደግሞ አለህም የለህም የምንለው አምላክ አይደለም። ሁሌም ከጎናችን አለ። በየትኛውም ነገር ውስጥ ብናልፍ እርሱ ከጎናችን አለ። እኛ ምናልባት ከእሱ እንርቅ ይሆናል፣ እርሱ ግን ሁሌ ወደኛ ይቀርባል። እኛ ምናልባት እርሱን እንረሳው ይሆናል፣ እርሱ ግን ሁሌ እኛን ያስታውሰናል። እኛ ምናልባት አንተን አንደገፍም የምንለው ይሆናል፣ እርሱ ግን ሁሌ ይደግፈናል። ይህንን ማወቅ መቻል አለብን። ስለዚህ ይህንን የምናውቅ ከሆነ እርሱ ወዴት አለ፣ እርሱን እንመነው ለሚሉን በፍቅር ልዩ በሆነ ነገር የምንናገር የምንመሰክር፣ ሌሎቹን በፍቅር የምንመለከት እንሆናለን። መቼ? እርሱን እኛም ስናውቀው መንገድ ጠቋሚዎች እንሆናለን። እኛም ስናውቀው መንገዱን እንናገራለን። ነገር ግን እርሱ እንዲጎበኘን ቀድመን መመልከት አለብን። በአንዳንዶች በተሳሳተ መንገድ አቋራጭ በሚመስሉ ነገሮች ልንታጠፍ ወይም ደግሞ በዛ ልንሸወድ አይገባም። እውነት ያለው ወዴት ነው? እውነት ያለው የት ነው ብለን ልንመለከት ይገባል። ለዚህም ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ይህንን ነገር በደንብ ሊናገሩት ይችላሉ። ይህንን ነገር በደንብ ሊመሰክሩት ይችላሉ። የኦርቶዶክስ ተዋሕዶ እምነት ተከታዮች ይህንን ነገር ሊያወሩት ይችላሉ። ምክንያቱም ቅድስት ቤተክርስቲያን ስለ ኢየሱስ ሁሌ የምትሰብካቸው፣ ስለ ኢየሱስ ሁሌ የምትነግራቸው፣ ስለ እርሱ መድኃኒትነት ሁሌ የምትመሰክር ቤትና ልዩ የሆነች የእርሱ መኖሪያ ስለሆነች ማለት ነው። ስለዚህ ዛሬ የምንላለን ቆም ብለን ተመልክተን እርሱ ወዴት ነው ያለው፣ ላምንበት እወዳለሁ፣ እርሱስ ደግሞ ወዴት ነው ያለው ብሎ ይህ ሰው እንደጠየቀው ልክ እንደዚሁ ጠይቀን ወደ መልካሙ ብርሃን እንድንመጣ በብርሃኑም ደግሞ እንድንመላለስ የእርሱ የልዑል እግዚአብሔር መልካም ፈቃድ ይሆንልን። ስለዚህ የደከምንባቸው ከልጅነታችን ጀምሮ አብረውን የተወለዱ ድካሞች፣ ስንፍናዎች፣ ክፉ ሐሳቦች፣ በደሎች፣ የተለያዩ ነገሮች ቢመጡ የምናሸንፍበት እግዚአብሔር ከኛ ጋር ካለ የሚጥለን የሚያሸንፈን ስለሌለ ይህን ተረድተን እግዚአብሔርን ይዘን እንራመድ፣ እግዚአብሔርን ይዘን እንሂድ። አንዳንዶች ቆመው ሊስቁ ይችላሉ፣ አንዳንዶች ቆመው ደግሞ ሊገረሙ ይችላሉ። ግን እርሱን ከያዘን ስለ ሌሎቹ የምንገረምበት የምንደነቅበት ነገር የለም። እግዚአብሔር አምላክ በልዩ በሆነ ጥበቡ እንዲባርከን ለቅዱሳኑ፣ ለጻድቃኑ፣ ለሰማዕታቱ በሰጠው ጸጋና መባረክ ደግሞ እኛንም ደግሞ እንዲባርከን ጻድቃኑ፣ ቅዱሳኑ፣ ሰማዕታቱ ያለፉበትን ደግሞ ይህንን የፍቅር መንገድ እኛንም በበረከታቸው እየጎበኙ በጽድቃቸው ደግሞ እኛንም እንዲሁ እየጠበቁ እንዲያስተምሩንና እንዲያኖሩን እንዲሁ የነርሱ መልካምም የሆነው ሐሳብና ደገኛው ነገር ሁሉ ከኛ ጋር እንዲሆን የእርሱ የልዑል እግዚአብሔር መልካም ፈቃድ ይሆንልን። ሁሌም አንድ ነገር ሳንረሳ ልክ እንደዚህ ሰው አብሮን የተወለደ ክፉ ሐሳብ፣ አብሮን የተወለደ መጥፎ ነገር በሕይወታችን ቢመጣ ሁሉም ነገር ከክፋት ሁሉም ነገር ከበደል ላይሆን ስለሚችል እግዚአብሔር በጥበብ በነገሮች መካከል የእርሱን ድንቅ ስራ ሊገልጽብን ሊሆን ስለሚችል ያቺ ሰዓት እስከምታልፍ ያቺ ነገራችን እስከምትስተካከል ብቻ ቆም ብለን እንጠብቀው። ያኔ ከዛ በኋላ የእግዚአብሔር ድንቅ ስራ በእኛ ላይ ይገለጻል።
ከጎናችን ያሉ እስከሚገረሙ፣ ከሩቅም ያሉ ደግሞ እስከሚደመሙ እግዚአብሔር ሕይወትንና ታሪካችንን ይቀይራል። ስለዚህ ይህንን አምላክ ሁሌም እንያዘው፣ ሁሌም ደግሞ ከኛ ጋር እንዲሆን እንፍቀድለት። ይህንን ስናደርግ ግን አንዳንዶች የሚወዱን የሚመስሉ ሰዎች፣ አንዳንዶች ደግሞ ከጎናችን ያሉ፣ አንዳንዶች ደግሞ ይረዱናል፣ ያግዙናል ያልናቸው ሰዎች ምናልባት ሊሆኑ ይችላሉ። ነገር ግን የእኛን ስኬት፣ ደህንነት፣ ማንነት ሲመለከቱ ደግሞ የሚስቁ፣ የእኛን ይህንን ነገር ሲሆን ደግሞ የሚያጉረመርሙ፣ ምናልባትም ሊከሱ የሚወዱ ብዙዎች ቢኖሩ፣ አሁንም ያሻገረን ቀድሞም የነበረው እግዚአብሔር ከኛ ጋር ከሆነ የምንሸበርበት የምንጨነቅበት ነገር ስለሌለ እርሱን ይዘን እንራመዳለን፣ ከእርሱ ጋርም ደግሞ እንሄዳለን። በእውነት እግዚአብሔርን አውቀን በእርሱም ነገር ውስጥ እንድንመላለስ በብርሃኑም እንድንገኝ ቆም ብለን ያለሁበት የት ነው፣ እርሱስ ትክክለኛ ወዴት ነው ያለው ብለን እንደዚህ ሰው ዓይኑ ተገልጾለት በብርሃን ሆኖ እንደጠየቀ የእኛም ደግሞ ብርሃን የሚሆነው ብርሃናችንን የሚያስፈልገው ልቦናችን ተገልጾ ይህንን አምላክ እንድንጠይቅ የእርሱ የልዑል እግዚአብሔር መልካም ፈቃድ ይሁንልን። የጻድቃን፣ የቅዱሳን፣ የሰማዕታት፣ የእመቤታችን የቅድስት ድንግል ማርያም በረከትና ቡራኬ ቅድስና ሁሉ አይለየን። መልካም ቀን ለሁላችሁ ይሁን።